ሌላ በማኩረፍ ምክንያት ስሜን ተቀማው ብሎ በማኩረፍ ምክንያት ታሪኩን ያልነገረን ጣዲቄ ካልሆንኩ ብሎ የሴት ስም ካልወሰድኩ ብሎ መከራውን አሳይቶን ነበረ። ያብ ስራ ነገር ግን በአንድ ፉከራ። ስለዚህ መዝጊያችን ይሆናል። ከዛ በኋላ ለጉዞ እንዘጋጃለን ማለት ነው። አዎ ሌሎችም ግቡለት።
አይዞ በለኝ አንተ፣ አይዞ በለኝ፣ አይዞ ይበል። አይ እኔ ተክለ ሐዋርያት ተክለ ማርያም ይመቹኛል። እሳቸው በ14 ዓመታቸው ነው የዘመቱት። የሀረር ዘማች ናቸው እና እንዲህ ሽጉጥ ዝም ብለው በቃ ጥይት በማባከን ነው የሚታወቁት። 100 እስከ 150 ጥይት ነበራቸው። 50ውን ጥይት አሞራ ሲያዩ ምን ሲያዩ እንዳለ ይጨርሱታል ይጨርሱታል። ሩዋንዳ የሆነ ጦርነት ውስጥ እሳቸው ተደብቀው የሆነ እንጨት እንደዚህ ያለ ላይ ልብሳቸውን ጣል ያደርጉና ከዛኛው እሩምታ ሲለቀቅ እሳቸው ፈታ ይላሉ ምናምን እና እንጥበሳት እንዴ ይችን ፈታ ምናምን ይባሉ ነው የራሳቸው። እና ተክለ ሐዋርያት የኔ ጀግና ናቸው።
ሐዋርያት በእድሜ በጣም ትንሹ የ14 ዓመት ልጅ ሆኖ ነው የዘመቱት። በእድሜ በእርግጥ ትንሽ አይደለም፣ 14 ሴንቲሜትር ስለሚሆን።
አይዞ በል ጀመረ መሰለኝ ወንድነቴ። ትላንት አይጥ ገደልኩ ዘንድሮ ድመቴ። አይዞ በለኝ።
አይዞ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ በአዋጅ ገላቢ በቁልቁለቱ አንበሳ ገዳይ ከነጎፈሩ ይኸው ነበረ ፍላጎታቸው። ጫሩት እሳት ሊያቃጥሏቸው ጀት በሰማይ ሲንደቀደቀ ታንክ በምድር ሲፍለቀለቀ ሳንጃ ለሳንጃ ሲሞሻለቀ ጀግና ሲማርክ ፈሪ ሲወድቅ የኔ ሚኒሊክ ወንድ ነው ወንድ ወራሪው ዘንቧል እንደ በቀንድ። የታትዬ ልጅ አቀመቂና 50 ሰው ገሏል ለመጤና። የታትዬ ልጅ ፈታይቱ ቅንድሙን ብሎ ጣለው ባናቱ። አረንጃ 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 እንጃ እትትትት ብርዱ በርዶኛል የጨምላቃ ልጅ ምን አስቦኛል። አይዞ በላተ አይዞ በላይ።
በአጭሩ ቆርጠው አላሉ ዘራፍ፣ ዛፍ ይቆረጣል ከሞኝ በራፍ። ከጀመረማ ወሳኙ ምዕራፍ ራሱን ገርፎ ይጮሃል ጅራፍ። አካኪ ዘራፍ ጉልበት ነው ተገን መስቀል ዳለና በአገር በወገን ሀገር እኮ ነው አንድ የሚያረገን ከምስራቁ ጫፍ እስከ ምዕራቡ ከሰሜኑ ጫፍ እስከ ደቡቡ በኢትዮጵያ ጉዳይ አንድ ነው ደሙ። ገለሌ ምሱ ገለሌ ራቱ ልበ ተራራ ኮስታራ መቱ። የኢትዮጵያ ልጆች ይምጡ ይዝለቁ፣ ጠላትን ከበው የሚያስጨንቁ፣ ለወደዳቸው የሚጨነቁ፣ በአክብሮታቸው የሚታወቁ የኢትዮጵያ ልጆች ይምጡ ይዝለቁ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ኧረ ፈሪ ፈሪ፣ ኧረ ፈሪ ብልጡ ሲሸሽ የማይበት አይን አለው ከጌታ። ኧረ ፈሪ ኧረ ፈሪ ብልጡ ሲሸሽ የማይበት አይን አለው ከጌቱ። እንኳን እናቱ የወለደችው፣ እንኳን እናቱ የወለደችው አማቱም ጎራች ተጋባችው። ኧረ ፈሪ ፈሪ እኚህ ፈረንጆች የቸገራቸው በጎንደር ቢሉ መግቢያም የላቸው። መይሶ አስሮ መድፎ አሰራቸው። አፄ ፋሲል ራፋቴ ነበር የወንድ ጌታቸው ምስክር ነበር። ቢሸሹ መምጣት መስሏቸው በላይ ሽፈራው ተቀበሏቸው እየገደሉ አባይ ጧላቸው። ወሎ ስፔዱ መልሳቸው ንጉስ ሚካኤል አስጨነቋቸው። ንጉስ ሚካኤል አስጨነቋቸው። ኋላው ጠፍቷቸው ሲደናገሩ የሚገርመው ሸዋ እንዲዳሉ ይባስ መኖሩን መቻወቁና አፄ ምኒልክ የአድዋ ጀግና ጠላትን ከጣይቱ ጋር የመታ ዝናው ይወራል በሁሉም ቦታ። ኧረ ጋድሬ፣ ኧረ ጋድሬ አልመጣም ሲሉ መጣውን ገና ዝናብ ያዘለ መስሎ ዳመና። ኧረ ጋድሬ፣ ኧረ ጋድሬ እንበል በጎራዴ ማታ በዱላ በል በጎራዴ ማታ በዱላ እምቢ አሻፈረኝ ፈሬ ውደደኝ፣ እምቢ አሻፈረኝ ፈሬ ውደደኝ እየሰደውት እየነደደ።
በለኝና ወርጄ ልበለው፣ በለው በለኝና ወርጄ ልበለው፣ ሰባራ ቀን የለኝም አንጠለጥለው። ይቺን የሳር ቤቴን አቃጥላታለሁ። ይቺን የሳር ጎጆ አቃጥላታለሁ። ሲያጨሱ እየጨሰች የበላው መስላለሁ። እየሰለለው ነው ልቡን እያየው፣ እየሰለለው ነው ልቡን እያየው፣ እንደ አገዳ ሰብሮ ቆርጦ ሊጥለው። እምቢ እንጃ፣ እምቢ እንጃ፣ እምቢ እንጃ፣ ወይ ዘንድሮ መክረሜን እንጃ። ቀማ ቀማ ነኝ የሰው ጠመንጃ በሰው ጠመንጃ በሰው ብረት፣ አረ እንዴት አድርጎ አወቀበት። አባቱ ነበር ልጅ የባሰ ዲባን ተርሶ እየተኮሰ። እምቢ እንጃ፣ እምቢ እንጃ፣ አትሽመሌነ እንደማትሞላ በዚች እኮ ነው አርማትበላ። እንበለውና ጉልበት ጉልበቱን እያነከሰ ይውጣው ዳገቱን እንበለውና ገንባሩ ላይ እንሰጠዋለን እየገመቱ መላተ።
እስኪ ቀስቅሷቸው አበው ይናገሩ፣ እስኪ ቀስቅሷቸው ጀግኖች ይናገሩ። የጦቢያዊ ሕይወት ምን ነበር ምስጢሩ? የጦቢያዊ ተግባር ምን ነበር ምግባሩ? መቃብሩ ከፍተው እስኪ መስክሩ። ፍረደኝ አንተ ሰው። መሳሪያ የላቸው ብለው ያሙናል።
አይዞ አይዞ።
መሳሪያ የማይችሉ ብለው ያሙናል። የነሱ እያለ የእኛ ምን ያደርጋል? ጭው ሲል ገዳይ ደን ሲላላ ደምዬ አሽከር ደምዬ ባላ ጎራዴ መዞ ስትሄድ ከቤቱ ወዮ ፈጀ አለች እናቱ። እንኳን እናቱ የወለደችው ኮራች አማቱ የተጋባችው በሰፊ አውድማ የተበጠረው አውድማ ሂዶ ሞልቶ የቀረው ዘራፍ ሰው በሰው ዘራፍ ሰው በሰው በደረሰበት በመድፍ የሚያርሰው ሰንደቅ ዓላማ ፀሐይ ሲመስል ነጋሪት ተነስ አብጅር አብጅር ሲል መትረየስ ሲጮህ መድፍ ሲያጓራ ደጀን አለው ሲል ሞትን ሲዘራ አባቱ ወጥቷል ልጁም አይፈራ ልጁም ወጥቷል አንድ የእናቱ በሜዳ ጎራ አንቆባራሪ ነው በየተራራ ከያዘም አይለቅ እንደ ዳሞትራ ጭው ሲገዳይ ደጀን ሲላላ ሸዋ ላይ ዋሉ ያሻቸው ከጉም ይማግዱት ቢያጡ ነዶ ሳር ቅጠሉ በመትረየስ ጥይት ባረር እየቆሉ ነፍሳቸውን ስጠው ስጋቸውን አበሉ ነፍሳቸውን ስጠው ነፃነት አበሉ።
አባቴን ሰደቡት ሰምቼ ዝም አልኩ።
አባቴን ሰደቡት ሰምቼ ዝም አልኩ።
እህቴን ሰደቧት ሰምቼ ዝም አልኩኝ። ወንድሜን ሰደቡት ሰምቼ ዝም አልኩኝ። እናቴን ሰደቧት አሁን ገና መልካም። ወንድ ልጅ ካልከፋው እጁ ደም አይነካም። ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ እርሳሱ ጥቁር አለንጋው መንታ ቆላ ተኩሶ ደጋ የሚመታ በቦምብ ገዳይ በሸንተረሩ በሽጉጥ ገዳይ በአጭር ስንዝሩ ልበ ተራራ ሐሞተ ኩሩ አካለ ቀጭን በስል ወራርዶ ያብረከርካል በስል ጎራርዶ በላይ ወጥቶ በዚያው ተራምዶ አደራራቢ የሬሳ ነዶ ይምጡ ይምጡ ባይ ይሰብሰቡ ባይ እኛም ሲመጡ አይበቁንም ባይ ይምጡ ይምጡ ባይ ይሰብሰቡ ባይ ሲሰበሰቡን በላቸው ባይ ይብለጨለጩ እንደ ቅቤ ቅል መተኮስና መምታት ለየቅል አቆላለፈው እንደ በቀንደ አረገኝ አረንጃ አረንጃ እንጃ አረንጃ እንጃ እትትትት ብርዱ በርዶኛል። የጨምላቃ ምን አስቦኛል። ሃይኪንጎች እንዴት ነው ፍቀረው? በእናቱ እመቤት በአባቱ ጌታ በጠላቱ ፊት አያመነታ። ጠላት ከሄደ ከገሰገሰ የአገሬ ጀግና አመጦ መሰል እያናዘዘ አረጃጃ አረጃጃ ቀንዱ ዝርብርብ በቅንዱቡ ላይ ጠላት አስፈሪ ወጣ ብሎ ሲያይ አረጃ አረጃጃ አረጃጃ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ማን ይደፍራታል? አይዞ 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 አረጋጅሬ የእንቆቆ ፍሬ እየወቀጡት ይሆናል ጥሬ። 50 ቢወለድ 50 ነው ጉዱ። የኢትዮጵያ ጀግና አረጋጅሬ አረጋጅሬ ጣሊያን ዶጋሊ ላይ እግሩን ቢዘረጋ አንገብግቦ ቆላው አሉላ አባነጋ፣ አባነጋ አሉላ የደጋ ላይ ኮሶ ጥላው ሰው ያደክማል እንኳንም ተኩሶ። አረጋጅሬ አረጋጅሬ ትሰማ እንደሆን ስማ፣ ወትሮም ይሄ ነው የጀግና ስራ። እምዬ ምኒልክ ነፍስህን ይማረው፣ ራስ መኮንን ነፍስህን ይማረው፣ አሉላ አባነጋ ነፍስህን ይማረው፣ ፊታውራሪ ገበየው ነፍስህን ይማረው፣ ንጉሥ ሚካኤል ነፍስህን ይማረው። የፈጠርከኝ ጌታ እነሱም ማርልኝ፣ በአድዋ ድል ነው ሀገር ያቆዩልኝ።
ትሰማ እንደሆን በለህ ስማ፣ ወትሮም ይሄ ነው የጀግና ስራ። በአባ ዳኛው፣ በአባ ታጠቅ፣ በአባ ቡላ፣ በአባ ጅቦ እነዚህ ፈረሶች ጌታ ነው፣ የጥቁር ሜዳ ነው። ትግ ትግ ይላል እንደ ጉሽ ጠላ፣ አባቱ ነብር ልጁ ግስላ። አንዴ አጉርሶ አንዴ በለቀው አንጀት ከልቡን አደባለቀው። ሚካኤል መጣል ረመጡን ለብሶ፣ ሚካኤል መጣል ረመጡን ለብሶ፣ ጀግናው የልጇ ልጅ አባቱን ለብሶ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
እምብንጃ እምብንጃ
እምብንጃ ዱብ ዱብ ያለው እንደ በረዶ በልጅነቱ በረሃ ለምዶ አሻግሮ ገዳይ ከተማ ሞላ በዚች እኮ ነው አረማስሞላ እንበለውና የመጣው ይምጣ አርሶም ቂጣ ነው ሸምቶም ቂጣ ተልባ ሲቆላ ይላል ጢጢጢ የለመደው ልጅ አመለቀውጢ ቂጣም ቂጣሙን አምተው እንጃ እንጃ
እንጃ።
ኢትዮጵያ ሀገሬ
አፍሪካ መቀነት
የነፃነት አርማ የሉዓላዊነት የአናብስቶች ምድር
አናብስቶች ምድር የአርበኞች ተራራ
በዓለም አደባባይ
ዓለም አደባባይ ዝናሽ የተጠራ
የጥበብ ምልክት
የጥበብ ምልክት የፍቅር ማደሪያ
ለዘላለም
ኑሪ ለዘላለም
ጀብደኛው ታቦት አድዋ ዜማ ድሉን እንደባተ የጀግና ጥምር ጦር ተሰብስቦ አድዋ ዘመተ። መታሰቢያ ይሁን ለወኔያቸው ለውዲቷ ሀገሬ ደም የከፈሉልን ማስታወሻ እዘምታለሁ በእግሬ። ፈለግ ተከትለን ፈለግ ተከትለን ፈለግ ተከትለን ፈለግ ተከትለን የእናቶቼ የአባቶቼ ናና አባቶቼ ናና ውለታ ከፋይ ለክብራችን ለነጻነት ፋና ለነጻነት ፋና ጉዞ አድዋ ጉዞ አድዋ መንገሻ አሉላ ሀገር የላቸው ከኢትዮጵያ ሌላ ጉዞ አድዋ መንገሻ አሉላ ሀገር የላቸው ከኢትዮጵያ ሌላ ጉዞ አድዋ ሃይማኖት ጦና ጅፋሬ መኮንን ዘማች ምስራቅ ሐረር ጉዞ አድዋ አዳሜ ዘርፎ ደጀን ቢረዳ ተኩስ አይስትም ጌታ ባፈዳ ጉዞ አድዋ በአገር በመንደሩ ድል እያበሰረ በወጣ በልታ ድካም ጠፋ መንገዱም አጠረ። ሽንፈት የማያውቀው የኢትዮጵያ ልጅ ከዳር ተነስቶ አድዋ ዘመተ ድል አድርጎ ሰንደቁን ሰንቆ ፈለግ ተከትለን ፈለግ ተከትለን ፈለግ ተከትለን ፈለግ ተከትለን የእናቶቼ የአባቶቼ ናና ውለታ ከፋይ ለክብራችን ለነጻነት ፋና ጉዞ አድዋ አድዋ አብዝቶ ጋሻ ድል ባያመጣ አትሮን እንዳሻ ጉዞ የአፍሪካ ብስራት ከአድዋ ቢሰማ ቀንበር ተሰብሯል በጥቁር ሻማ ጉዞ አድዋ
ጉዞ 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 ዝግጁ ደጀን ዝግጁ ደጀን ዝግጁ ደጀን ዝግጁ ፊታውራሪ ዝግጁ ዝግጁ ቀኛዝማች ዝግጁ ግራዝማች ዝግጁ ዝግጁ ጉዞ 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 ይከበር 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 ይዘከር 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 ለዘላለም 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 ሰላም
ዝግጁ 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 አድዋ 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 ይከበር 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 ይዘከር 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 ዘራፍ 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 ለኢትዮጵያ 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 ኢትዮጵያውያን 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 ኢትዮጵያውያን።
ፍቅር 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 አንድነት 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 መተሳሰብ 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 መዋደድ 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 እኛ ማነን? እኛ ማነን? እኛ ማነን? እኛ ማነን? እኛ ማነን? እኛ ማነን? እኛ ማነን?
ጉዞ አድዋ ቴዮም የሚል ሀሳብ ያራምዳል። ቴዮም ማለት ቴ ቴዎድሮስ ማለት ነው። ዮ ዮሐንስ ማለት ነው። ም ምኒልክ። እኛ በእኛ በኩል አንነጣጥልም። ሶስቱን እኩል የምናከብራቸው የኢትዮጵያ መስራች አባቶች ናቸው። እነዚህ ሶስት አባቶች ግን ራሳቸው ተስማምተው የኖሩ አልነበሩም። አንዳቸው በአንዳቸው ላይ ጠላት ነበሩ። ነገር ግን በኢትዮጵያ ላይ ጠላት አልነበሩም። ኢትዮጵያን ግን ያስቀጠሉ ናቸው። በአፄ ቴዎድሮስ ትግል ከወደቀችበት ኢትዮጵያ ከተበታተነችበት ስትነሳ ያንን ያስቀጠሉት አፄ ዮሐንስ ናቸው። አፄ ዮሐንስ ለአፄ ቴዎድሮስ መውደቅ ምክንያት ሆነዋል ብለው ይወቅሷቸዋል። ሊወቀሱ ይችላሉ። ነገር ግን በሀገር አንድነት፣ በሀገር ሁኔታ ግን ስናያቸው አንገታቸውን የሰጡ ናቸው። አይደለም እንዴ? አንድ ሰው፣ አንድ የትግራይ ሰው ጎንደር ላይ መተማ ላይ ሄዶ ሲወድቅ ማለት በሌላ ቋንቋ ይሄም የኔ ሀገር ነው፣ ለዚህ ቦታ ደሜን አፈሳለሁ ማለት ትልቅ ክብር ያላቸው ንጉስ መሆናቸውን ያሳያል። ከዛም ደግሞ አጼ ምኒልክም ቢሆን እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ፣ እኔም በእግዚአብሔር ቸርነት ገዛው፣ ከእንግዲህስ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም፣ ደግሞም እግዚአብሔር አሳፍሮኝ አያውቅም፣ አሁንም ያሳፍረኛል ብዬ አልጠራጠርም ሲሉ ሞት የሁሉ ነውና ስለ እኔ ሞት አላዝንም ብለው የሄዱት አድዋ ላይ ሊሞቱ ነው ማለት ነው። ስለዚህ አድዋ ላይ ለመሞት የሚሄዱ የኢትዮጵያ ንጉሠ ነገሥት፣ ኢትዮጵያ አድዋ ኢትዮጵያ ነች ብሎ የሚያምኑ ንጉሠ ነገሥት ስለሆኑ ነው። ስለዚህ ለእኛ መዳኛችን ለኢትዮጵያ ማን ምን ሆነዋል ነው። ኢትዮጵያን እንዴት አረጋት ነው። እርስ በርስ ግን ቁርሾ ነበራቸው። ስለዚህ ስንጀምር ጉዞ አድዋን የምንጀምረው በአጼ ቴዎድሮስ ልደት ወቅት ነው የምንጀምረው። የአጼ ቴዎድሮስ ልደት በ6 ነው። እኛ በ6 ፕሮግራም አድርገን በ7 በአጋጣሚ ዘንድሮ በደህንነት ወይም በጸጥታ ጉዳይ ተብሎ 2-3 ቀን ስለተጨመረብን እንጂ ሁልጊዜ ይችን እለት አይለቅም። ስንጨርስ ደግሞ መዝጊያችን ያው መሀል ላይ ያለው አድዋ ነው፣ አጼ ምኒልክ የሚታወሱበት ነው። መዝጊያችን ደግሞ አጼ ዮሐንስ ቤተክርስቲያን ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ ይባላል። ዳግማዊ አይደሉም እነሱ፣ እሳቸው ራባይ ናቸው ወይም አራተኛ ናቸው። ዳግማዊ የተባሉት ግን ልክ እንደ ሰማዕትነት እንደተቀበለው እንደ መጥምቁ ዮሐንስ አንገቱን ተቆርጦ የለ፣ ልክ እንደዛ ማለት ነው። ጎንደር ተቃጠለ በሚለው ነው አይደለም? ጎንደር ተቃጠለ በሚለው ነው ለመውጋት ደርቡሾችን የሄዱት። አጼ ዮሐንስ ምናልባት በእስልምናን እና ክርስትና ጋር በተያያዘ ብዙ ርዕሶች ተነስተው ክርክር ይደረጋል። የኢትዮጵያ ይፋዊ ሃይማኖት ኦርቶዶክስ ክርስትና እንዲሆን አውጀው ነበር። ይሄ ልክ ነው በታሪክ። ነገር ግን ምክንያቱ የነበረው የ Ottoman Empire በወቅቱ የማህዲስቶቹም እንቅስቃሴ Islamic በሆነ አስተምህሮ አብዛኛውን ኢትዮጵያ ውስጥ ያለውን ሰው ኢትዮጵያዊነት በቅጡ ያልተሰበከበት ዘመን ነበር፣ ከዘመነ መሳፍንት ስለመጣ። ስለዚህ አንድ ሰው ለመታገል ለሀገሬ ልሙት ብሎ የሚነሳበት ወቅት አይደለም። የሀገር ሀገር የሚባል አይታወቅም። ሀገር መንደር ነው ያኔ። ስለዚህ ሰው ሊነሳለት የሚችለው ትልቁ motive የነበረው ሃይማኖት ነው። ገብቷችኋል ምለው? ስለዚህ በሃይማኖት ምክንያት አብዛኞቹ እንደነ ቤንጃፈር ሼጦላህ አይነት ሰዎች ከመሀል ሀገር ተነስተው እስከ ሱዳን ማህዲ ጋር ገብተው የኢትዮጵያን ወገን እስኪወጉ እንደውም አምባላጌ ላይ መጥተው ተዋግተዋል። ይሄ ሁሉ የነበረው ምንድነው? ሀገር የሚባል ሀሳብ አልነበረም በወቅቱ፣ ተከፋፍለን ስለኖርን ማለት ነው። ስለዚህ የፊታችን ረቡዕ የእሳቸውንም በማስመልከት የጉዞ አድዋንም መዝጊያ በማስመልከት በጣም ልዩ ዝግጅት አዘጋጅተናል። በዚህ አጋጣሚ የመጀመሪያ ቅድሚያ ሙሉ ለሙሉ ነፃ ተጋባዥ እዚህ ያላችሁ ቤተሰቦቻችን ናችሁ። ከእናንተ ውጭ ያለውም አይከፍልም። ወንበር ግን seat በነፃ እያዝላችሁ እናስጀምረው እንዴ? በክፍያ እናድርገው። አሁን ከዚህ በመቀጠል የጉዞ አድዋ ልጆችን እንድትተዋወቃቸው እነሱም ደግሞ ጀግኖቻቸውን እንዲያስተዋውቁ። በቅድሚያ ግን አሁን ያለነው ኮርማሽ ነው አይደለም? ደብረ ብርሃን ወደዛ አካባቢ ነው። እዛች እንደዚህ ነገር እንደዚህ ደብረ ብርሃን ድረስ የሚሰማ ጭብጨባና እልልታ እፈልጋለሁ ለእነዚህ ልጆች ምስጋና። አልተሰማም ይላሉ እዛ ጋር። ስለዚህ ከዚህ በመቀጠል እናንተም በአእምሯችሁ ውስጥ አንድ ስዕል እንድትስሉ እፈልጋለሁ። ይሄ ስዕል ምን መሰላችሁ? አድዋ ራሱ ምን ይመስላል የሚለውን ነው። ተጓዦቹ የጎደሉ ልጆች ላይ እኔ ለመሙላት ሞክራለሁ። ግን ተጓዦቹ ጀግኖቻቸውን ያስተዋውቃሉ። ከዚህ ቀደም ስማቸው ምናልባት ያልሰማችኋቸው ሊሆኑ ይችላሉ። አድዋ ላይ በጣም በርካታ ኢትዮጵያውያን ተሳትፈው ከ120 ሺህ በላይ እስከ 150 ሺህ ይደርሳል። የተለያዩ ቁጥሮች አሉ የሚሰጡ። እስከ 150 ሺህ የሚደርስ ጦር አጃቢውን፣ አብሳዩን፣ ድንኳን ተካዩን፣ መንገድ ጠራቂውን ጨምሮ ማለት ነው። ከነዛ ሁሉ ሰዎች ስማቸው ሰፍረው የሚገኙ ከ100 አይበልጡ። ሌሎች ብዙ አናውቅም። ከነዛ ደግሞ በዘፈኑም የሰማናቸው በድግግሞሽ በጣም ጥቂት ሰዎች ናቸው። ግን በጣም በርካታ ኢትዮጵያውያን እዛ ውስጥ ለሀገር ሲሉ ሰማዕትነትን የተቀበሉ ብዙ ኢትዮጵያውያን ስላሉ እነሱን ለማስታወስ ታሪካቸው ምን ይመስላል የሚለውን እንዲያስተዋውቁን የየራሳቸው ስም ከጀግኖቻቸው ጋር ያስተዋውቁናል ማለት ነው። በቀጥታ እንገባለን። ወደዚህ እየመጣችሁ።
አሉላ አባ ነጋ እነ ዘርዓይ ደረስ፣ እቴጌ ምንትዋብ እቴጌ ጣይቱ፣ እምዬ ምኒልክ የጥንት የጠዋቱ፣ እናንተ እናንተማ የአባት በሬ ናችሁ። እናንተ እናንተማ የአባት በሬ ናችሁ። ወይ ፈናት ገርም ወይ እንደናንተ አድጋችሁ። ዘራፍ አካኪ ዘራፍ፣ ዘራፍ አካሉ በራ፣ በእናት በአባቱ የተንጠራራ፣ አልሰድም ብሎ ለሀገር የሚያወራ፣ ገድዮ መጣ ከጎፈር ጋራ። እኔው ብርሌው ነጋ የተወለድኩት መሀል ድሬ፣ ባለ ሞባይል፣ ባለ ፍሪጅ፣ ባለ ሞዝ ቦልት አልጋ። እሺ። ሚካኤል ኃይሌ ይባላሉ። የመጣሁትኝ ከድሬዳዋ ነው። የኔ ጀግና ያው እንግዲህ የኔ ጀግና ያን ያክል አልተዘመረላቸውም፣ ግን ለማወቅም ታሪኩ ትንሽ ይከብዳል። ያን ያክል አልተጻፈላቸውም። ሀሰን አማኑ ይባላሉ። አዝማሪ ናቸው። በአዝማሪነት የሚታወቁት፣ ብዙዎቻችን የምናውቀው ግጥሞችን የጻፉ፣ በአድዋ ላይ ብዙውን የጻፉ እሳቸው ናቸው እና ሚኒሊክ ተወልዶ ባይነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ እያሉ በጣም ብዙ ጽፈዋልና ብዙ ነው የጻፉት እና ያውም ደግሞ አይነ ስውር ናቸው፣ ማየት አይችሉም። እና በዚህ ጉዞ ላይ ደግሞ እኔም ደግሞ ከጓደኞቼ ጋር ሆኜ በመፎከርና በማዜም ነበርና የምታወቀውና የኔ ጀግና ብዬ እሳቸው መርጫለሁ። ያን ያክል ስለማይታወቁ ለማንሳት ያክል ነውና።
ቀጡት ይሆናል ጥሬ፣ 50 ቢወለድ 50 ነው ጉዱ። የኢትዮጵያ ጀግና ይበቃል አንዱ። አረጋ አጅሬ፣ አረጋ አጅሬ ለጣሊያን ደርሶ ማን በነገራቸው ሚካኤል እንደመጣ እሳት ማዕበል ለብሶ። አረጋ አጅሬ፣ አረጋ አጅሬ የተኛ መስሎ የሚያንቀላፋ፣ ያዘነ መስሎ አንገት የደፋ ድንገት ይነሳል እያንቀላፋ። ኢትዮጵያዊነት መቼም አይጠፋ። አረጋ አጅሬ፣ አረጋ አጅሬ እባክሽ እናቴ ውለጅልኝ መንታ፣ ቀኝ እጄን ስመክት ግራ እጄ ተመንታ። በለው በለው ሲል ነው የጀግና ኩራቱ፣ ሴትም ትዋጋለች ከረጋ መሬቱ። አረጋ አጅሬ፣ አረጋ አጅሬ። አመሰግናለሁ። ስሜ ባይሉ አበራ ይባላል። የመጣሁት ከድሬዳዋ ነው። የመጣሁት ከድሬዳዋ ነው። በአድዋ ጀግኖችን አንድ መምረጥ በጣም የሚከብድ ነገር ነው። ምክንያቱም ጀግና የለም ብሎ ማሰብ በጣም የሚከብድ ነገር ነው። ለእኔ የተሰጠኝ ጀግና ወይ የወሰድኩት ጀግናዬ በአድዋ ጦርነት ጊዜ ምኒልክን መስለው የምኒልክን አይነት ፈረስ፣ የምኒልክን አይነት አልባስ እንደ ምኒልክ መስለው ምኒልክን ሊመስሉ የሚችሉ ሰው ነበሩ። ሊቀ መኳስ አባ ተምስስ ይባላሉ። በመጀመሪያ ሊቀ መኳስ የነበረው አባተ ቧያለው ነበረ። አድዋ ጦርነት ጋ ግን ሲደርስ እኔ መዋጋት አለብኝ ብሎ ባለበት ሰዓት እሱ ወደ ውጊያው ሲገባ ሊቀ መኳስ አባ ተምስስ ወደ እንደ ምኒልክ መተወን ጀመሩ። ያው አስመሳይ ማለት ነው፣ እንደ ንጉሱ ማለት ነው። አስመሳይ ስል በዛኛው ግልባጭ በ negative ሳይሆን ህይወትን አሳልፈው የሚሰጡ ማለት ነው። ያ ማለት እኔ እሳቸውን እንድመርጥ ያደረገኝ ለምኒልክ ከህይወት በስተቀር ሌላ ምን ይሰጠዋል? ካለን ሰጠው ነበረ፣ ግን ሌላ የለም። ስለዚህ እንዳውም እሳቸው ራሱ የኔ አለመሞት ይላሉ። እሱም መስለው ጠላት እሳቸውን እንዲገል ነው የሚያደርጉት። ጠላት ጋር ሲሄዱ ምኒልክ መጣ ተብሎ ነው ወደሱ ነው የሚተኮሰው፣ ወደ አባ ተምሳስ። እሳቸው እንደውም ምንድን ነው ያሉት? የሚኒሊክ ውቃቤ እኔን ጠበቀኝ ነው የሚሉት። ስለዚህ እኔ እሳቸውን እንድመርጥ ያደረገኝ ከዚህ የበለጠ ጀግንነት ያለ አይመስለኝም፣ ለአንድ ሰው ህይወት አሳልፎ መስጠት። ስለዚህ የእኔ የጀግናዬ ስም ሊቀ መኳስ አባ ተምሳስ ይባላል። አመሰግናለሁ።
ወርጄ ልበለው በለው በለው በለኝና ወርጄ ልበለው ሰባራ ቅል የለኝ የማንጠለጥለው በለው በለውና ናሳጣው መድረሻ በለው በለውናን አሳጣው መድረሻ የሰው ልክ አያውቅም ባለጌና ውሻ። እንዴት ዋላችሁ? አክሱማዊት አስመላሽ እባላለሁ። የመጣሁት ከመሀል አዲስ አበባ ነው። የጉዞ አድዋ 7 ተጓዥ ነኝ። አድዋ ድል የተኳሹ ብቻ አይደለም፣ የአራሹም የቀዳሹም የአዝማሪውም ነው። ሁሉም ባለውለታ ናቸው፣ እዚህ ሁላችን እንድንሰበሰብ ማለት ነው። የኔ ጀግና የእቴጌ ጣይቱ የግል አጫዋች ነበረች። ግጥም በመግጠም፣ በማጫወት ወይም ደግሞ በዘፈን እንዲሁም ደግሞ በመሳሪያ ተጫዋችነት ትታወቃለች። በአድዋ ጦርነት በድሉ ጊዜ ከመጀመሪያው እስከ መጨረሻው ድረስ ሰራዊቱን ግፋ በርታ በማለት በማበረታታት በማጀገን የምትታወቅ እንስት ናት። እንዲሁም በመጀመሪያው ጦርነት ማለትም በመቀሌ በእንዳ ኢየሱስ ጦርነት ጊዜ ጣሊያኖች ለጊዜ መግዣ እንዲሆን ያቀረቡት እርቅ ለጊዜያዊነቱን ተመልክታ አውድማው ይለቅለቅ በሮችም አይራቁ ቀድሞም ያልሆነ ነው ውትፍትፍ ነው እርቁ ስትል ትችቷን የገለጸች ሴት ናት። በእርግጥ ይሄ ዜማ ይሄ ግጥም የእሷ ነው ተብሎ ተለይቶ የተቀመጠ ነገር እስካሁን ምንም አላገኘሁኝም። ነገር ግን በጣም ብዙ ግጥምና ዜማዎችን ማለትም ሽለላ፣ ፉከራን፣ ግፋ በርታ እያለች ሰራዊቱን ስታበረታታ የነበረች ሴት ናት። ይህንን የተመለከተ ሐኪም ሜረብ የሚባል ፈረንሳዊ ጎብኚ ከዝነኛው የስፓርታ ባለቅኔ በጦርነቱ ጊዜ ከነበረው ባለቅኔ ከጠሪየስ ጋር ያወዳድራታል። ለሰራችው ስራና ለጀብዷ ደግሞ ከአጼ ምኒልክ እጅ የሽልማትና የወይዘሮነት ማዕረግ አግኝታለች። በድሮ ጊዜ እንዳሁን በጋብቻ የሚገኝ ሳይሆን ወይዘሮነት የክብር ማዕረግ ነበረ። አዝማሪት ጣዲቄ ትባላለች። ላደረገችው ስራ ለጀብዷ ለሰራዊቱ ሞራል በመሆኗ ጀግና አድርጌ መርጫታለሁ። አመሰግናለሁ።
ጉዞ አድዋ 7 ተጓዥ በመሆኑ የእውነት አንዳንዴ የሆነን ነገር በቃላት የማጋልጹት ነገር አለና
አይዞሽ።
በጣም ደስተኛ ነኝ። እናንተ ፊትም ስለቀረብኩ አመሰግናለሁ። የእኔ ጀግና አንዳንዴ በእኛ ታሪክ በጣም አዝናለሁኝ። ስለ ሴቶቻችን ምንም የተጻፈ ነገር ብታገኙም የሆነ ቁንጽል ነገር ነውና የእውነት አዝናለሁኝ። የሆነ የሰፋ ነገር ያረጉት በጣም ብዙ ነገር እያለ ግን የተጻፈው ጥቂት ነገር ነውና አዝናለሁኝ። እንዴ ሴቶች አልነበሩም እንዴ እንድትሉ ሁላ ይዳርጋቸዋል። ግን የኔ ጀግና ብዬ እንትን ያልኳት የመረጥኳት ሴት በጣም ጎበዝ፣ ታታሪ፣ እንዴት ብዬ ልንገራችሁ፣ ጦሩን ጦር ሆኖ እንዲዘምት ማለት እንዳይርበው እንዳይጠማው በምግብ ቤቱን አፍርሶ ሲሄድ ቤት እያፈረሰች እንጨት እየለቀመች እያበሰለች የምትመግብ በጣም ጀግና ጀግኒት ሴት ነበረች። ያችም ሴት ወለተ አማኑኤል ትባላለች።
ሙሉ ታሪኩን ሮብ
ጥይትን ትሰጥ ነበር ማለት ነው። እና እንደ ሴቶቹ ምግብ እየሰራች እያገዘች፣ እየተንከባከበች ሁሉንም በመጨረስ ከዛ አልፋ በቀሚሶቿ ጥይቶቿን ሸክፋ ከኋላ ከኋላ እየተከተለች የደጀን ጦርን በመርዳት የምትታወቀው ስም የላትም።
የጊደን ገብሬ እህት።
የጊደን ገብሬ እህት። እኔ ግን ትዕግስት ብያታለሁ።
እኔ ደግሞ መስታወት ብያታለሁ በስድስት ስለ እውነት።
እና የጊደን ገብሬ እህትን ነው የኔ ጀግና ብዬ ወሰድኳት እና አንደኛ ነች። የአንቺ ስም ነው የኔም ስም ነው። አመሰግናለሁ።
እንደምን ዋላችሁ። ወይዘሮ ትዕግስት ስጦታው እባላለሁ። ወይዘሮ ትዕግስት ስጦታው እባላለሁ። በቅጽል ስሜ ማሚ፣ የጉዞ ስሜ ነው። የአራት ልጆች እናትና አንድ ደግሞ የልጅ ልጅ አለች። እናም የጉዞ 7 ተጓዥ አባል ነበርኩ ነኝ። እናም እኔ እንኳን ለማክሰኞ ለሮብ መስሎኝ ነበረ፣ ብዙም አልተዘጋጀውም። ግን የተሰጠኝ የጀግና ገጸ ባህሪ
ቆይ
አልናገርም።
አይ ስም ምንም ታሪክ አትዘርዝሪ። የተሰጠሽን ስም ብቻ ተናግረሽ ይበቃል።
ይበቃል።
አናስጨንቅሽም።
እሺ፣ እግዚአብሔር ይስጥልኝ። ብርሃን ዘኢትዮጵያ ይባላሉ። እቴጌ ጣይቱን ነበር።
እኔም ከሱ ቀጣይ ነኝ። የጸሐፊዎችን ወክዬ ነው እዚህ የቀረብኩትኝ። የእኔ ጀግና በ17 ካልተስማሙ በኋላና ድጋሚ ሌላ ውል ይዘጋጅ በተባለበት ሰዓት ላይ የነበሩና ውሉን በሁለት በአማርኛና በጣሊያን የተረጎሙ ማለት ናቸው። በአማርኛው አንቀጽ 17 ይቅር በሚል፣ በጣሊያንኛው ደግሞ አንቀጽ 17 ይቆይ በሚል ተርጉመውትኝ እሱን ማስረጃ እንደ እስከ መጨረሻ ድረስ ለፖለቲካ ጥቅም የተጠቀሙበት ሰው ናቸው ማለት ነው። ስማቸው ገብርኤል ጎበና።
ገዳሙ በሳንጃዬ ወጋ ቀላቅለው ካፈር ጠላት እንዳይደፍራት ያገርህን ድንበር አሉጋው ሺቦዬ አሉጋው ሺቦዬ የጫረው እሳት አይ ሲፈጀው ታዬ የጫረው እሳት አይ ሲፈጀው ታዬ። ያው የኔ ጀግና ደጃዝማች ጓንጉል ዘገየ ናቸው። ያው በአድዋ ጦርነት በፊት በየጁ ተወላጅነታቸው የራስ ወሌ ተወዳዳሪ ስለሆኑ እቴጌ ጣይቱ አይወዷቸውም ነበር። በዚህ መካከል ልዕልት ዘውዲቱንም ላገባ ነው እያሉ አስወርተው ነበር። እንኳን ልዕልቷን አግብተው እንዲያውም ቢሆን በራስ ወሌ ላይ ክፉ ያስቡና እያሉ እቴጌ ጣይቱ ለአጼ ምኒልክ ያመለክቱ ነበር። እሳቸውም ተይዤ ከምታሰር ብለው በየጁ በረሃ ተቀምጠው ነበር። ሆኖም ግን የሀገራቸውን ነጻነት የንጉሳቸውን ክብር የሚጎዳ ወራሪ ስለመጣ አጼ ምኒልክን ወልዲያ ላይ ተቀላቅለው ለአድዋ ድል የዘመቱ ሰው ናቸው። እኚህ ሰው ደግሞ ልመርጥባቸው የቻልኩት ሁለት መንገድ አለ። ከግላዊ ጥቅም የሀገር ጥቅም እንደሚበልጥ የምናይበት ነው። ሁለተኛው ደግሞ የግል ነገሩን ትቶ ለሀገሩ የዘመተ ሰው ስለሆነ ነው። አመሰግናለሁ።
ወረቀቷን በድምጽ ነው የሸፈናታ፣ በሙዚቃ ግን ለድምፁ ቀጣይ ይገባል። ሊፎክር አይፎክርም? ይፎክራል አይፎክርም? አይፎክርም።
ከሳቃችሁ መለሳለሁ። እሺ፣ ጤና ይስጥልኝ። ክብሩ ዮሴፍ እባላለሁ። ከሀረር ነው የመጣሁት። የጉዞ አድዋ 7 ጀግኖች መካከል አንዱ ነኝ። እሺ፣ እና ያው የአድዋ ጦርነት አባቶቻችን ብዙ ዋጋ የከፈሉበት እንደሆነ ይታወቃል። ከአውሳው ጀምሮ አምባላጌ እንዳ ኢየሱስ ያለ እስከ አድዋ ድረስ ይሄዳል። እንግዲህ እኔ ጀግናዬን የመረጥኩት ከአምባላጌ ላይ ከተዋደቁና ጀግነት ከሰሩት ሰዎች መካከል ነው።
እንግዲህ አምባላጌ ላይ በመጀመሪያ ጦርነቱ ሲጀመር ከነበሩ ሰዎች እነ ራስ መንገሻ፣ ራስ ሚካኤል፣ እነ ራስ መኮንን ይታወቃሉ። እና ከሀረር አካባቢ በግልጽ ይዞት የመጡት ወታደር የማይታወቅ በኋላ ላይ የፊት አውራሪ ማዕረግ የተሰጣቸው ፊት አውራሪ አባ ውርጂ የሚባሉ ናቸው። የኔ ጀግና። በአምባላጌ ላይ ደግሞ የሰሩት ጀግንነት ምንድን ነው? የጀኔራል ቶዞሊን ጦር እያጠቃ ነበር አምባላጌ ላይ ሆኖ ማለት ነው። እና እሳቸው ምንድን ነው ያደርጉት? በጀርባ ዞረው ሄደው ጀነራሉን ወገቡን ይዘው አቅፎት ማለት ነው አብሮት ወደ ገደል ወድቀዋል ማለት ነው። እና በዚህ መልኩ ራሳቸውን ለዚች ሀገር መስዋዕት አድርገዋል። ጄኔራሉ ሞቷል ማለት ነው። ከዛ በኋላ ያው በተወሰነ መልኩ ጠላት ማጥቃት አቅቶ እንግዲህ እነ ራስ መኮንንም እነ ራስ መንገሻም ድል አድርገው አምባላጌ ላይ አምጥተዋል ማለት ነው። በትንሹ ይህን ይመስላል ታሪካቸው። ፊታውራሪ አባ ወርጂ ይባላሉ።
ፊታውራሪ አባ ወርጂ፣ ጀግናው ፊታውራሪ አባ ወርጂ ማጆር ቶዜሊን ወገቡን አንቀው ከተራራ አናት ፈጥፍጠው ራሳቸውም አንድ ላይ ሞቱ። የጀግና ስም ነው የያዘው። ጭብጨባ ያስፈልገዋል። እሺ፣ ድምጽ።
እሺ፣ እንዴት ናችሁ? እሺ፣ ኢሳያስ ማሪዮ እባላለሁኝ። የመጣሁት ከአዲስ አበባ ነው። የጀግናዬን ታሪክ ለማስተዋወቅ ያክል ወደ ታሪኩ ስንገባ ራስ መኮንን ከሀረር እንደዘመቱ ይታወቃል። እና ስለዚህ ከሀረር ዘምተው ሸዋ ገብተው ከሸዋ በንጉስ ሚኒሊክን ቀድመው፣ ንጉሰ ነገስት ሚኒሊክን ቀድመው አምባላጌ ላይ ነው ጦርነት ያደረጉት መጀመሪያ ማለት ነው። እና አምባላጌ ጦርነቱን ጨርሰው እነ ማጆር ቶዜሊ ከሞቱ በኋላ፣ አሁን አባ ወርጂ ከሞቱ በኋላ ማለት ነው፣ የሸሸው ሸሽቶ፣ የሞተው ሞቶ፣ የተማረከው ተማርኮ እሳቸው ገፍተው ወደ መቀሌ ይሄዳሉ ማለት ነው። እና የጣሊያን ጦር መቀሌ ላይ ተከማችቶ ነበር። እና እሳቸው ሲደርሱ መቀሌ ላይ ገና ምሽግ እየሰራ ነበረ። ጋሊያኖ ይባላል እዛ የነበረው ማጆር። እና ምሽግ እየሰሩ እሳቸው በዲፕሎማሲ ነገሩን ለማስታረቅና ነገሩን ከጦርነት በሰላም ለመጨረስ በማለት ጊዜ ሰጥቶት ነበር። አንድ ወር ያክል ይባላል። እና አንድ ወር ያክል እሳቸው እዚህ መሽገው ተቀምጠው፣ ጣሊያን ደግሞ እንዳ ኢየሱስ የሚባል አለ መቀሌ ላይ፣ አሁን ዩኒቨርሲቲ የተሰራበት አካባቢ፣ እዛ አካባቢ ምሽግ እየሰራ ነበር። እና የሰራው ምሽግ በድንጋይ ካብ ነው የተሰራው የመጀመሪያው። እና ግንቡ 70 ሜትር ይሆናል እንደዚህ circumference ኡ፣ ስፋቱ ደግሞ ወደ 2 ሜትር አካባቢ፣ ቁመቱ ወደ 5 ሜትር አካባቢ ይሆናል። ከዛ ደግሞ አልፎ የጠርሙስ ስብርባሪዎች አድርጓል። ምክንያቱም የኢትዮጵያ ወታደሮች ባዶ እግራቸው እንደሚሄዱ ስለሚያውቅ ማለት ነው። ከዛ ደግሞ አልፎ ሌላ ሽቦ አድርጓል። ልክ ይሄ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት ላይ የምናየው አይነት ፊልም ላይ ምናምን ካየን ሽቦ ማለት ነው። እና ወታደር ሲመታ እዛ ላይ ተንጠልጥሎ የሚገኝበት አይነት ሽቦ። ከዛ ደግሞ አልፎ ደግሞ ሌላ የእንጨት መሬት ውስጥ የተከሉ እንትኖች ጦሮች አዘጋጅቶ ነበር። እና ምሽጉ በጣም ከፍተኛ ነበር ማለት ነው። ስለዚህ የንጉስ ሚኒሊክ፣ ንጉሰ ነገስት ሚኒሊክ ሲመጡ የጣይቱን ጦር በሙሉ፣ የሸዋ ጦር በሙሉ ሲመጣ የመኮንን ጦር ቁጭ ብሎ እንትና ግን ጣሊያን በቃ መሽጎ ቁጭ ብሏል ማለት ነው። እና ይሄ በተለይም ጣይቱን አስቆጣ፣ ሌሎቹን መኳንንቶች ማለት ነው። እና አንተ ተለሳልሰህ ነው ጣሊያን እስኪመሽግ የጠበቅከውና ከፈለክ ራስህ ገብተህ አስወጣው የሚል ይመጣል ማለት ነው ራስ መኮንን ላይ። እና ራስ መኮንን በጣም ያዝናሉ፣ ይበሳጫሉ ስማቸው በመጥፋቱ። ምክንያቱም ያው ከድተሃል አይነት የሚል ስም የማጥፋት ነገር ስለደረሰባቸው ማለት ነው። ስለዚህ ምን ያደርጋሉ እሳቸው? ወታደሮቻቸውን መኳንንቶቻቸውን ሰብስበው የጦር ምክር ያደርጋሉ። እና የጦር ምክር ሲያደርጉ ትልቅ መኳንንቶች ናቸው የተሰበሰቡት። አንድ የጦር ብልሃት፣ አንድ የጦር ስልት ይመጣል ማለት ነው። ይሄ የጦር ስልት ምንድን ነው? መሰላል እንስራና ማታ ሌሊት ላይ ሄደን በሸለቆ ሸለቆ ሄደን ግንቡ ጋር ደርሰን ከግንቡ ላይ በመሰላል ወርደን ውስጥ እንደ አይጥ እንፍጃቸው የሚል ነው። እና ለጣሊያን የተጠቀሙት ቃል አይጥ የሚል ነበረ። ሚኒሊክ ደግሞ ፍልፈል ብለውታል። እንደ ፍልፈል መሬት እየፈለፈለ ብለው። እና እንደዛ የሚል ምክር ሲመጣ አንድ ልጅ እግር የሆኑ ጦረኛ አይባሉ፣ የእውቀት ሰው የሚባሉ ናቸው። ጸሐፊ የነበሩ፣ ለእንትና የጽህፈት አገልግሎት ይሰጡ ነበረ ለራስ መኮንን። እሳቸው በዛ የጦር ምክር ውስጥ ተገኝተው ነበርና ይህን ሀሳብ ተቃወሙ። የተቃወሙት ለምንድን ነው? በሁለት ምክንያት ነው። የመጀመሪያው ጦርነቱን ይህንን ብናደርግ በቃ ከምሽጉ እና ከእርዱ ጥንካሬ አንጻር የኢትዮጵያ ጦር በጣም ይመታብናል፣ እንጎዳለን የሚል ነበረ። ስለዚህ የእሳቸው የመፍትሄ አማራጭ ሀሳብ ያቀረቡት ንጉሰ ነገስት ሚኒሊክ በጀርባ ሄደው በአዲግራት በኩል ይሄኛውን የመሸገውን ጦር የስንቅና የጦር ድጋፍ እንዳይደረግለት መንገድ ይዝጉ፣ እኛ ደግሞ በዚህ side ውሃውን ምክንያቱም ጋሊያኑ ምንድን ያደረገው ምሽጉን ከቆፈረና ካደላደለ በኋላ ምንጭ አቅራቢያው አለች። እኛ በአጋጣሚ ሄደን አይተነዋል እና ምንጯ ወደታች ስለምትወርድ ምንጩን አብሮ ምሽግ ውስጥ ማካተት አልቻለም። ስለዚህ ያደረገው እዛ ቆፍሮ ውሃ ማስቀመጥ ነበር እና ውሃው ማለቁ አይቀርም የተቆፈረው፣ ምንጯን ብንይዝ ይሻላል የሚል ልክ በጣይቱ የሚነገረው ማለት ነው። ጣይቱም በኋላ ላይ ይህን ምክር አምጥተውታልና ይህንን የጦር ብልሃት ነበር መጀመሪያ ያሰበው እሱ። ከዛ ይህንን ሲባል እዛ የነበሩ አንድ ትልቅ ታዋቂ መኮንን የጦር መሳፍንት አንተ ፈርተህ እንደሆን ከሰፈር ዋል፣ እኛ ጀግኖቹ ሄደን ጣሊያንን እንዳይጥ እንፈጀዋለን ብለው ይናገራሉ ማለት ነው። ይህን ጊዜ ይሄ ልጅ እግር ጸሐፌ ተቆጥቶ ወይም እንግዲህ ክብር ተሰምቶት እኔ ፈርቼ ሰፈር የዋልኩ እንደሆነ ያን ጊዜ ጦርነቱ ላይ ታያላችሁ ብሎ ተቆጥቶ ይወጣል ማለት ነው። ከዛ በኋላ ያው ጦርነቱ መደረጉ አይቀርም፣ ይደረጋል እና ራስ መኮንን ይሄንን ልጅ እግር ወጣት መልእክት እንዲያደርስ ለወታደሮቹ ለመሳፍንቶቻቸው እዛ ጦሩ ቦታ ይልኩታል ማለት ነው። ከሰፈር ወደ ጦሩ ቦታ እዛ ሄዶ መልእክቱን ካደረሰ በኋላ አልመለስም ብሎ እዛ ይቀርና ሲዋጋ ብዙ ባሻ ባዙቅ ይላል። ባሻ ባዙቅ ማለት ከሱዳን ወታደሮች ሊሆኑ ይችላሉ፣ ወይም ደግሞ ከኢትዮጵያ ለጣሊያን አግዘው ባንዳ የሆኑ ወታደሮች ማለት ነው። እና እነሱን ብዙ ገሎ እዛው እንትኑ ላይ እያለ ምሽጉ ላይ ይሄ የተሸፈነበት ድንጋይ ላይ ካብ ነገር ላይ ነው የተቀመጠው እና እየተኮሰ ጥይቱን በጥይት ግንባሩን ተመቶ እዛው ይሞታል ማለት ነው። እና ወገኖቹ መጀመሪያ ለመቅበር አልቻሉም። ምክንያቱም በጣም ጥይት ተኩስ ስለነበረ ቆይተው አንስተው ይቀብሩታል። አፈር አልብሰው ያድሩና በንጋታው እንቀብረዋለን ይባላል። ብዙ ለቅሶ ተደረገለት። ምክንያቱም በጣም ብልህና አስተዋይ ሰው ነበረ። እንደገናም ደግሞ ብዙ ያንን ምክር ብንከተል ኖሮ መጀመሪያ የራስ መኮንን ጦር በዛ በመቀሌው ጦርነት ብቻ ከ150 እስከ 600 ይገመታል የሞተው ማለት ነው። አንዳንድ ጸሐፊዎች 600 ያደርጉታል፣ አንዳንዶች 500 ያደርጉታል፣ አንዳንዶች ደግሞ 150 ያደርጉታል። እና በጣም ብዙ ሰው ረግፏል። እንዲያውም በበጅሮንድ ተክለ ሐዋርያት ተክለ ማርያም አገላለጽ የሀረር አበባዎች የረገፉት መቀሌ ላይ ነው ብለው ነበር። እና የኔ ጀግና እኚህ ሰው ናቸው። ጀግና የሆኑበት ምክንያት ባህሪያቸውን በጣም ስለምወደው ነው። እና የመጀመሪያው የማደንቅላቸው ባህሪ ብልህነታቸው ነው። አዋቂ ናቸው። ቁጭ ብለው አገናዝበው በጀብድና በስሜት ብቻ ነገርን አይወስኑም። ከዛ በመቀጠል ደግሞ ወገኖቻቸው ማለት የማያምኑበትና የተሳሳተ አቅድ የጦርነት አቅድ መሆኑን ያውቃሉ። ግን ወገኖቼ ሲሞቱ እኔ ብቻዬን አልቀርም የማላምንበት ነገር ብለው አልቀሩም። ግን በድፍረት ሄደው ለክብራቸው ሲሉ ለወንድሞቻቸው ሲሉ አብረው ጣሊያንን ተዋግተው እዛ ተሰውተዋል። እና የኔ ጀግና ገብረ ጻዲቅ ተክለ ማርያም ይባላሉ። የበጅሮንድ ተክለ ሐዋርያት ተክለ ማርያም ወንድም ናቸው። በቅጽል ስማቸው አብዩ ይባላሉ። አመሰግናለሁ።
ስሜ አማረ ጥላሁን ይባላል። የመጣሁት ከድሬዳዋ ነው። የጉዞ አድዋ 7 ያው ተሳታፊ ነኝ። ዛሬ በዚህ በጉዞ አድዋ 7 ውስጥ እኔ የኔ ጀግና ያልኩት ሰውን ላስተዋውቃችሁ ነው እዚህ ፊት ለፊታችሁ የመጣሁት። እኔ የመረጥኩት ሰው እጅግ በዚህ በአድዋ ድል ላይ ትልቅ አስተዋጽኦ የነበራቸው፣ በርካታ ስራዎችን የሰሩ፣ በተለይ ከአድዋ ጦርነት ቀደም ብሎ በነበረው ከጣሊያን ጋር በነበረው ስምምነት ላይ በማስተርጎም ትልቅ ሚና የተጫወቱ ሰው ናቸው። እንዲሁም በተለይ በውጫሌው ስምምነት ላይ ከፍተኛውን የማስተርጎም ስራ የሰሩት የኔ ጀግና ናቸው። እኔ የመረጥኳቸው ጀግና ናቸው። በተጨማሪም ሮም ድረስም ሄደው ከነ ራስ መኮንን ጋርም እንደዚሁ ከዲፕሎማት ልኡካን ቡድኑ ጋር በጋራ በመጓዝ የማስተርጎም ስራ ሰርተዋል። ከዛም ከውጫሌ ውል ስምምነት በኋላ በነበረው ማለት ውሉን በተመለከተ በተለይ ከጀርመን ጋር በነበረው ግንኙነት ኢትዮጵያ በጣሊያን አማካኝነት መገናኘት አለባት ተብሎ በተነሳው ጭቅጭቅ አኳያ ጭቅጭቅ ላይ እስከ ማስተርጎም ስራቸውን ትተው እስኪወጡ ድረስ ጣሊያን የተናገራቸው ናቸው። ግን ያንንም ተቋቁመው ብዙ ነገር አድርገዋል። ከዛም ባለፈም ደግሞ አድዋ ጦርነት እየተካሄደ በነበረበት ወቅትም እዛው ጦርነት ላይ ተካፍለው በየወቅቱ ያለውን መረጃ ለዓለም እንዲደርስ፣ በተለይ ፈረንሳይ ላለው ጋዜጣ እንዲደርስ ትልቅ አስተዋጽኦ ሲያደርጉ የነበሩት ግራዝማች ዮሴፍ ንጉሴ የኔ ጀግና ናቸው። አመሰግናለሁ። Waa mahadsantihiin gabigiinni. Ilaahay ha ku siiyo, nabad ka iyo caafimaad ka xana siiyon, waan mahadsantihiin.
ያለው አጠር ለማድረግ የኔ ጀግናዬ እንግዲህ የእስካሁኑን ጀግኖች ሰምታችኋል። ጳጳሳት፣ ሊቃውንት፣ መዘምራን፣ ካህናት አብረው ዘምተዋል። አብረው ከዘመቱት ታቦታትን ይዘው ማለት ነው። እንግዲህ የታቦት አያያዝ ከታቦተ ጽዮን የመጣ ነው። እስራኤላውያን ከፍልስጤማውያን ጋር ሲዋጉ ታቦተ ጽዮንን ይዘው ተጉዘው ኃይለ እግዚአብሔር ስላላት ድል ታደርግ ነበረ። በዚህ በአድዋ ጦርነት መካከል ከመላው የተሰበሰቡ ኢትዮጵያውያን ሲጓዙ አብረው የተጓዙ ካህናት አሉ። እኔ በባዶ እግሬ መጓዝ አልቻልኩም። እሳቸው ግን በባዶ እግራቸው ጽላት ተሸክመው የእግዚአብሔርን ታቦት ተሸክመው በየቀኑ ነው እንግዲህ ሰራዊቱ በሚንቀሳቀስበት ሰዓት ይዘው ይንቀሳቀሳሉ። አብረዋቸው ያጀቡ ካህናት አሉ። መምሬ ካሳው እንግዳ ይባላሉ። የቅዱስ ጊዮርጊስን ባገኘሁት ታሪክ መሰረት የገነተ ጽጌ ቅዱስ ጊዮርጊስን ታቦት ይዘው እንደተጓዙ ነው። ሙሉ ታሪካቸው ገነተ ጽጌ ቅዱስ ጊዮርጊስ ሙዚየም ላይ ያለ። ጀግና ያደርኳቸው እሳቸውን ነው። እግዚአብሔር ይስጥልኝ።
ከሀረር ነው የመጣሁት። ምናልባት ተክለ ሐዋርያት እንዳሉት አድዋ ላይ ታስታውሳላችሁ፣ ራስ መኮንንን ተከትሎ ወይም በእሳቸው አገላለጽ ነጭ ለባሹ የሚባለው ጦር በአብዛኛው እስካሁንም ጓደኞቼ ሲተርኩ ሲያደንቁ የነበረው ያንን ነው። እኔም አማራጭ የለኝም፣ ከዛ ነው አንድ የወሰድኩት። እኔ የመረጥኳቸው እስካሁን ስማቸው ብዙ ያልተነሳው ይመስለኛል፣ በምንም ያልተጻፉ እኔም መጽሐፍ ላይ አንድ ሁለት መስመር ነው ያገኘሁላቸው። መጨረሻ አካባቢ ላይ በተደረገው ጦርነት ላይ ፊት አውራሪም በወደቁበት ሰዓት፣ የኢትዮጵያን ጦር እየተጠቃ ባለበት ሰዓት ላይ ራስ መኮንን በነበሩበትን መስመር ለቀው ሁለቱ የጣሊያን ጦሮች፣ የጣሊያን ጀነራሎች ከፋፍለው ለማሸነፍ በሚደረገው ስትራቴጂ እነሱ እንዳይገናኙባቸው መስመራቸውን ወይም የጦር system ኣቸውን፣ military system ኣቸውን ለቀው ወደዛ መሀከል ገብተው በሚዋጉበት ሰዓት እንደውም ከኋላ ፊታውራሪ ገበየው ተመተው ወደቁ ሲባል በንጉሱ ዘንድ ጭንቀት ፈጥሮ ነበረ፣ የመሸነፍ ስጋት። በዛ time ላይ የራስ መኮንን መመታት በጣም አስቸጋሪ በነበረበት ሰዓት በጥይት ሲመቱ የእሳቸው ልጅ የነበረው ይልማ መኮንን ከጎናቸው ነበርና ያው ያኔ የነበረው መሳሪያ ታስታውሳላችሁ። አንዴ ተኩሶ መጥቶ እንደገና አቀባብሎ ነው የሚተኩሰው። ይህ ሰው ኢላማ ገብተውለት ስለነበረ ራስ መኮንን አቀባብሎ መጥቷቸዋል። ሁለተኛ አቀባብሎ ቢመታ ይደግማቸው ነበር። የጦርነቱን መፈታት ይፈጠር ነበር። ያችን time ላይ ያንን ሰዓት ተጠቅሞ ልጃቸው ይልማ መኮንን በመሃል ገብቶ ተኩሶ የመታቸውን ሰው የመታና እሳቸውም ጦሩም እንዳይበተን አድርገው ቀጣዩን ጦርነት በድል እንዲወጡትና የኢትዮጵያን ጦር እንዲያሸንፍ ከፍተኛውን አስተዋጽኦ ያበረከተው ቀኛዝማች ማን ያልኳችሁ? ይልማ መኮንን ነው። የኔ ጀግና እሱ ነው። አመሰግናለሁ።
ውይይት አድርገው ድርድር አድርገው በቃ ይቅር እንዳለ ይውጣ ሲባል ባለበት ይርጋ የሚል ቃል በጣሊያንኛው፣ በኢትዮጵያ ደግሞ እንዳለ ይውጣ ወይም ይቅር ይሰረዝ የሚል ሀሳብ ያለው በማስቀመጥ አንቶሎኒ ተናዶ የቀደደው። ብዙ ጊዜ ቲያትር ላይ የሚያቀርቡት አንቀጽ 17ን ቀደደ ምናምን አይነት ነገር ነው። እሱ ስህተት ነው፣ ልክ አይደለም። የተቀደደው 17ን በሚመለከት የተዋዋሉት ሁለተኛ ውል ነው። እዛ ውስጥ አምስት አንቀጾች አሉት። አንደኛውና ዋነኛው ነገር ምንድነው? እዛ ውስጥ የተቀመጠው 17ኛው አንቀጽ ተሰርዟል የሚል ለኢትዮጵያ benefit የሚያደርግ ውል ያስቀመጡ ሰው ናቸው እና በ political diplomacy በኩል ኢትዮጵያ ብልጫ እንዳላት የሚያሳዩ ናቸው ነው ያለን ወንድማችን። ቀጣይ እስከሚመጣ ነው የማወራው።
ትልቅ ቀን ነው። ይህን ጉዞ አድዋ hiking ከተቀላቀልኩኝ ብዙ አዳዲስ ነገሮችን ብዙ ማየት ያለብኝን ነገሮች እያየሁ ነው። ስለ ሀገሬ ከዚህም በላይ ማወቅ አለብኝ። በጣም አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
አድዋ እኔ በተራ ቃላት ልገልጸው የምችለው ስሜት አይደለም። አድዋ ዛሬ ኢትዮጵያ ኢትዮጵያ ሆና እንድትቆይ ያደረገ ነው። ልክ እንደምናየው እንደ ውጮቹ ጥቁር ሐውልት ታስሮ በሰንሰለት የማናይበት እድል የተፈጠረልን በአድዋ መኖር ምክንያት። ከዛ በተጨማሪ አድዋ ለኢትዮጵያ፣ ሌሎች የአፍሪካ ሀገራት የነጻነት ቀን ሲያከብሩ አድዋ ግን የድል ቀን ነው። ምክንያቱም አልተገዛንም እምቢ አሻፈረኝ ያልንበት ቀን ነው። አድዋ።
ልቤን እንደሚያመኝ ለማንም አውርቼ አላውቅም።
ከባድ risk ነው የወሰድሽው።
አዎ፣ ለምን ይከለክሉኛል ብዬ ፈራው። ልቤን ያመኛል ብል ይከለክሉኛል ብዬ ስለፈራው አልተናገርኩም ነበርና ስነሳ 100 ኪሎ ሜትር አትሄጂም የሚሉኝ ነበር እቤት። ግን እኔ 1010 ኪሎ ሜትር ስሄድ እዛ አድዋ ስረግጥ ከስቴዲየም ስንወጣ እሱ ኢትዮጵያ ሀገሬን እያዘመረ ነበርና የተሰማኝ ስሜት አላውቀውም። እኔ ለእኔ ግን 1010 ኪሎ ሜትር መጨረስ ማለት ትልቅ ነገር ነው። ምክንያቱም እኔ ልብ ታማሚ ነኝ። በትክክል ጥቁር አንበሳ አረጋግጦልኝ ግን ብትሄጂ ምንም ማለት አይደለም ብሎ ስለነገሩኝ ነው ያልነገርኳችሁም ማለት ነው። እና እጅግ በጣም ደስተኛ ነበር። በጣም።
ሐኪሞቹ ወንጀል ነው የሰሩት።
እና
አረጋግጦ መሄድ ትችላለች ብሎ
ብሎ
ስለ ያሬዶ፣ ያሬዶ ማለት የእውነት አባት ነው። አባት ማለት ለልጆቹ በፍጹም አያዝንም። እኔ አክሱም ላይ ነግሬሃለሁ።
ቁጭ አድርገህ ልጠዘጥዚ ነው።
የእውነት ነግሬዋለሁ። አባት ማለት በልጆቹ አይከፋም። የፈለገ ቢያዝን ልጆቹን አይቀየምም። እሱ ማለት ያ ሰው ነው እና አባትነት ለሱ እኔ ምን ብዬ እንደምገልጸው ያቅተኛል።
እኔ አንድ ቃል እናገራለሁ። ሰው መሆን በቂ ነው። እሱ ጋር ለመቆም እሱ ግን ሀገር አድርጎ ይመልሳል።
የምር አባት ነህ። የእውነት ያሬዶ በእውነት አንተ እናንተ ልዩ አባት የለም።
እኔ የምትፎግሪኝ እኮ ነው የሚመስለው።
እኔ አባቴ በህይወት የለም፣ ግን እኔ ከምንም በላይ የምወደው ሰው ቢኖር ከእናቴ በላይ፣ እናቴ ታውቃለች፣ አባቴን ነው የምወደው። ለምን አስቀይሜው አስኮርፌ አያኮርፈኝም።
ቆይ እድል ስጠን።
እና ያ ሁሉ ሰው 46 48 ሰው መታገስ ማለት እንኳን አይደለም አንተ 48 ሰው አንድ ሰው መታገስ ይከብደኛል። እኔ በራሴ ሳየው ማለት ነው። አባት ነህ የምልህ አባቶች ልጆቻቸውን አያኮርፉም በፍጹም፣ የፈለገ ቢያኮርፉ ማለት ነው። ለዛ ነው።
እናመሰግናለን። እንግዲህ ወደ ቀጣዩ እንሂድ። በቃ እሷ እንዳለችው አይ እኔ ተናግሬዋለሁ። ያሬድ ጋር ለመቆም ሰው መሆን በቂ ነው። እሱ ግን ግዙፍ ሀገር አድርጎ ይመልሳል። እችን ፌስቡክ ላይም post አድርጊያታለሁ፣ አይታታል ብዬ አስባለሁ።
ኧረ ዛሬ ሞቻለሁ እንዴ?
ይሄንን አመሰግናለሁ።
ምን ሆኜ ምን ሆኖ ሞቼ ነው እንዴ?
I'm serious. Serious.
ሞቼ ነው በቅቤ ነው እንደዚህ የምታወራው?
ይህን ክብር እኮ እንደውም በዚህ መነገሩ እውነት ለእኔ ደስታ ነው። ብዙ ጊዜ የሆነ ነገር ሲሆን አመሰግናለሁ አባቴ።
አይ ግን ግድ የለም።
መስከረም እባላለሁ። ይህን hiking የተቀላቀልኩት እንኳን ከነዛ ጀግኖች ጋር ለመተዋወቅ ፍላጎት ስለነበረኝ ነው። Hike አደርጋለሁ። ሌላ group አድዋ ሳይሆን፣ የአድዋ group ኦች ሳይሆን ከሌላ group ኦች ጋር ደስ ይላል። ጥሩ ነው። የከተማውን መጥፎ ጫጫታ፣ ሙዚቃው ምናምን ጥለን ስንመጣ እዚህ ያለው የተፈጥሮውን ውበት ማጣጣሙ ደስ ይላል። የተፈጥሮውን ሙዚቃ ማጣጣሙ ደስ ይላል። ለእኔ ደስ ይለኛል። መንፈሴን ያድሰዋል ማለት ነው። ሌላው ደግሞ ከሰው ጋር ተገናኝቶ የተለያየ አመለካከት ካላቸው ሰዎች ጋር ማሳለፍ ትልቅ ጥሩ ነገር ነው። ደስ ብሎኛል። እና ጀግኖቻችን ለእኔ ጀግኖች ናቸው። ለእኔ ጀግኖች እነሱ ናቸው፣ የአድዋ ተጓዦች። አመሰግናለሁ።
Hiking እሄዳለሁ። ብዙም ባይሆን አልፎ አልፎ እሄዳለሁ። በጣም ደስ የሚል ስሜት ይሰጠኛል። ከተፈጥሮ ጋር የምገናኝበት ጊዜ ነው። ከራሴም ጋር የማወራበት time ስለሆነ በጣም ነው የምወደው።
ስሜ ሰሚራ ይባላል። ተማሪ ነኝ። ለመጀመሪያ ጊዜ ነው hiking የመጣሁት። የመጣሁበትን ምክንያት እንደተባለው ጀግኖችን ለመተዋወቅና ለማየት፣ ሁኔታዎችን ለማየት ነው የመጣሁት እና በሁኔታዎች በጣም ደስተኛ ነኝ። ቆይቷል። ከዚህ በፊት ነው እንዲህ ወጣም ብዬ ከከተማ ምናምን ነገሮችን ማየት ያየሁት እና ደስ ይላል በጣም view፣ የተፈጥሮ view፣ እንደገና ደግሞ ከከተማ ራቅ ብሎ ያለው ጸጥታ ራሱ በጣም ደስ ይላል እና ደስተኛ ነኝ። አመሰግናለሁ።
እሺ፣ ናትናኤል እባላለሁ። እዚህ group ከመጣሁኝ ትንሽ ቆይቻለሁ። ብዙ ጉዞዎችን አብሬያቸው ሄጃለሁ። የአዳርና የደርሶ መልስ። እዚህ ጉዞ በመምጣቴ ብዙ ጥቅም አግኝቻለሁ። አንደኛ የማላቃቸውን ታሪኮች እንዳውቅ አድርጎኛል። ሁለተኛ ደግሞ even ትዝ የማይሉኝን ነገሮች ማለት ስለ ሀገሬ even ስለ እኔነቴ ጭምር የሞቱ የወደቁ ሰዎችን እንዳቅና አእምሮ ላይ እንዳስቀምጥ አድርጎኛል ይህ group። በዚህ አጋጣሚ group ኡ ላይ ከዛም በዘለለ ብዙ እህቶችና ወንድሞችን አፍርቻለሁ፣ ማላቃቸውም ማለት ነው። ከተማ ውስጥ ሊኖረኝ የማይችለውን ግንኙነት ነው እዚህ ስመጣ የማገኘው፣ even የአእምሮ satisfaction ም ጭምር እና even ታሪክን ከማወቅ ጀምሮ even አሁን ቀጥሎ ወደፊት አሁን እኔ ወደፊት ቤተሰብ ይኖረኛል፣ የራሴ life ይኖረኛል እና ወደፊት ለልጆቼ ለ life ኤ ላይ አውቃለሁ ብዬ በ confidence ለልጆቼ የምነግራቸውን ታሪክ እያወቅኩኝ ነው አሁን ያለሁት።
በፊት ድሮ ትዝ አይለኝም ነበረ። ያው በቃ ከተማ ውስጥ መርመስመስ ነው ስራ፣ ከዛ ወይ ትምህርት፣ ከዛ ሌላ ዓለም ነው። ከተማ ውስጥ ያለው ነገር አይታወቅም። እዚህ ግን ስትመጣ ታሪክን እያወቅክ፣ ታሪክን እየተጋራ፣ ጥሩ እህትና ጥሩ ወንድምን እያፈራ፣ እዚህ ደግሞ ብዙ ስትመጣ አላማው አንድ ስለሆነ፣ አሁን ለምሳሌ ጥሩ እህትና ጥሩ ወንድም ስታፈራ አንድ አይነት መንገድ ስለሆነ የምትሄደው፣ ያው እናትና አባቶቻችን የሚይዙት የሚመሩት የነበረው መንገድ ለእኛ በጣም ትልቅ መንገድ ነው እና ያንን መንገድ የሚመራ ወይ ደግሞ ያንን መንገድ የሚጋራ ሰው ስለሆነ እዚህ የሚመጣው በጣም ጥሩ ቤተሰባዊ ቁርኝነት ታገኛለህ። ታሪክን ከማወቅ፣ ስለ ሀገር፣ ስለ አንተነት ያንን ከማወቅ ጥቅም በጣም ትልቅ ጥቅም አግኝቻለሁ። ከዚህ በኋላም ያው ያለውን ነገር እንጋራለን እና እዚህ ያለው ነገር በጣም ከታሪክን ከማወቅ ባለፈ ቤተሰባዊ ግንኙነቱ በጣም ደስ ይላል። ብዙ ጥቅም ነው ያለው እዚህ እና ሌሎችም ሰዎች ስለ ሀገራቸው የማያውቁ፣ ከተማ ውስጥ ተደብቀው በሌላ ዓለማዊ ነገር ውስጥ አእምሯቸው የተጠመደ ሰዎች ወደዚህ group መጥተው ይህንን group join አድርገው ያለውን ነገር ስለ ሀገራቸው ስለ ራሳቸውም ያለውን ነገር level ኣቸው የሚያውቁበትን ነገር ከፍ ቢያደርጉ እመክራለሁ እና በዚህ group በጣም ብዙ ጥቅም አግኝቻለሁ። ከሞላ ጎደል ይህን ይመስላል። አመሰግናለሁ።
ሰላማዊት እባላለሁ። Group ኡን ከተቀላቀልኩ 7 ወይ 8 ወር ይሆነኛል። ለምንድን ነው የመጣሁት ወደዚህ? Just hike ወይም ደግሞ adventure ብቻ ሳይሆን culture፣ ይሄ culture ህን ጠብቀህ history ህን እንድታውቅ የሚያደርግ ቦታ፣ ታሪካዊ ቦታ ምናምን ስለሆነ የምትሄደው ደስ ይላል። የማታውቀውን ቦታ ያሳዩሃል። ከነ መግለጫው ለምን እንደምትሄድ፣ የት እንደሄድክ በደንብ አውቀህ ነው የምትሄደው። Adventure ፈልገህ ብቻ የምትሄደው ቦታ አይደለም የሚሄዱበት። በዛ ደስተኛ ነኝ። አሪፍ ነው። አላማቸው ደስ ይላል። አድዋ መዘከር ብቻ ሳይሆን ብዙ ታሪካዊ ቦታ አድዋ ብቻ አይደለም ቦታም ይሄዳሉ። አሪፍ ነው።
ደርስ በእግረ መንገድ ደግሞ የታሪክ ኬሶች የፊት አውራሪ ምናምን እነዛን ቦታዎች ታያለ፣ መቃብራቸውን ታያለ፣ ቦታውን ታያለ፣ ብዙ ነገር ታያለ። በተነሳበትም ታሪክ ወደ እሱ ስመጣለ ማለት ነው። ብዙ ነገር ታያለ፣ ሀይቅ ታያለ። እንደገና ደግሞ ትልቅ ቦታ የምንሰጠው እኛ በታሪክ ቦታዎች ታሪክ ላይ ስንሰማ አሁን ለምሳሌ የመቀሌው ጦርነት ላይ እንትን በጣይቱ ትእዛዝ የተያዘው ሀይቅ ምናምን አለች ምንጯ፣ እሷ ምናምን አሁን ታሪክ ላይ ተሰማ በጣም ትልቅ ቦታ ነው ያለው። አንተ ሂደህ ስታየው የሚሰማህ ስሜት አለ ምናምን አይደል? እነዚህ ሁሉ ነገሮች ከግምት ሲገቡ በዛ በሄድክበትም አላማ መንፈስ ታድሷል። ስለ ታሪክ የምታውቀውም ነገር ያሬድ አብሮህ ነው የሚሄደው። ያሬድ ደግሞ ሲሄድ የሚጨምርልህ ነገር አለ። ታሪክን በተመለከተ በራሱ የሚጨምርልህ ነገር አለ። አንተ የምታውቀው ነገር ላይ እንድትጨምር የሚያደርግ ነገር አለ። እነዚህ እነዚህ ተደማምረው ማለት ነው ለሀገር የነበረኝ ስሜት ነበር። አሁን ላይ ደግሞ ያለኝ የሀገሬ ስሜት በቃ አለ አይደል እንዲህ ማውራት ምናምን ነገር ምንም ስሜት ላይሰጥ ይችላል። አሁን እዚህ ላይ ለሚያዩትም ሰዎች ቢሆን ማለት ነው የሆነ ስሜት ስታወራ ስሜት አይሰጥ። አሁን ለምሳሌ የሆነ ቦታ ላይ የሚያምር ቦታ አይቻለሁ ብዬ ብነግራቸው አሁን እንዳልኩ ጉም ውስጥ ሄድ ምናምን ብትላቸው ፎቶ አሳየን ሊል ይችላል። ፎቶ ብታሳየው አያምንህም ያ ሰውዬ። ቪዲዮም ሊል ይችላል። ቪዲዮም ብታሳይ አያምንህም። ሄዶ ማየት ነው ያለበት። እና ወደ ቅድም ወደ ጀመርከው ርዕስ ስመጣልህ ደግሞ አንተ የጠየቀኝ በጉዞ አድዋ በሄድኩበት ግን ወደዚህ hiking group ስመጣልህ ደግሞ በጉዞ አድዋ በኩል ባይሆንም hiking group ኡ ደግሞ የተወሰነ opportunity ዎችን ያመቻችላል። እንደዚህ ሀገር ውስጥ መልክዓ ምድሮችን ለማየት፣ ታሪካዊ ቦታዎችን ለማየት ምናምን ነገራቶችን ያመቻቻል የ hiking group። ስለዛ ከማውቃቸውም ከሌላ hiking group ኦችም ይሄ አሪፍ ነው ብዬ ማስበው በጉዞ አድዋ ስር ያለ ስለሆነ የምትሄድባቸው ቦታዎች ራሱ ታሪካዊ ቦታ፣ ታሪክ ያለፈባቸው ቦታዎች ናቸው። ገባ? ከዚህ በፊት የሆነ ጊዜ ላይ ራሱ የት ነው አንኮበር ነው ምናምን ስንሄድ አንኮበር ራሱ ያለው view ምናምን የሚገርም ነው፣ የሌለ ገዳይ ነው። እና እነዚህ እነዚህ ነገሮች አሪፍ ስለሆኑ hiking group ኡም ደግሞ more ሰዎች አሁን ይሄኛውን ቪዲዮ ሌላ ሰው የሚያይ ከሆነ join ቢያደርጉት ምናምን ነገር more የተሻለ እንትን ያገኙበታል። የግድ ጉዞ አድዋውን ምናምን መጓዝ ላይጠበቅባቸው ይችላል። Detail እንደኛ እንትኑን ባይሄዱትም በእግረ መንገዳቸው አሁን ለምሳሌ ዛሬ የመጣንበት ቦታ አለ አይደለ? ይሄ ራሱን የቻለ ታሪካዊ ቦታ ነው። ቀጣይ የምንሄድበትን ቦታ ራሱን የቻለ ታሪካዊ ቦታ እንኳን ባይሆን የሆነ በቃ የምታየው ነገር ስሜት የሚሰጥ ቦታዎች ነው የምንሄደው። እነዛ ነገሮች ከግምት ስታስገባ ቆንጆ ነው። ሰዎች join ቢያደርጉት ይመከራል ብዬ አስባለሁ የ hiking group።
ጉዞ ጀመረ እየዘመረ አቀበቱን ጋራ ቁልቁለት ወጣ ወረደ ሰራዊቱ
ወረደ ሰራዊቱ ሀገሬ ሀገሬ መመኪያ ክብሬ መመኪያ ክብሬ አትደፈርም ዳር ድንበሬ አትደፈርም ዳር ድንበሬ።
እየዘመረ አቀበቱን ጋራ ቁልቁለት ወጣ ወረደ ሰራዊቱ ሀገሬ መመኪያ ክብሬ አትደፈርም ዳር ድንበሬ አትደፈርም ዳር ድንበሬ።
ሆ ብሎ ተነሳ ሕዝባዊ ሰራዊት ጉዞ ጀመረ እየዘመረ አቀበቱን ጋራ ቁልቁለት ወጣ ወረደ ሰራዊቱ ሀገሬ መመኪያ ክብሬ
ሆ ብሎ ተነሳ ሆ ብሎ ተነሳ ህዝባዊ ሰራዊት ጉዞ ጀመረ ጉዞ ጀመረ እየዘመረ እየዘመረ
እኛ ማለት ቡልጋ፣ እኛ ማለት ቡልጋ፣ ቡልጋ ማለት እኛ፣ እኛ ማለት ቡልጋ፣ ቡልጋ ማለት እኛ፣ እኛ ነን አንድ ላይ ለሀገር የምንሰራ፣ እኛ ማለት አንድ ላይ ለሀገር የምንሰራ። እንሰራለን እንሰራለን በመተባበር አንድ ላይ ሆነን፣ እንሰራለን እንሰራለን በመተባበር አንድ ላይ ሆነን። እኛ ማለት ቡልጋ፣ ቡልጋ ማለት እኛ፣ እኛ ማለት ቡልጋ፣ ቡልጋ ማለት እኛ፣ እኛ ማለት ቡልጋ፣ ቡልጋ ማለት እኛ። እንሰራለን እንሰራለን በመተባበር አንድ ላይ ሆነን።
ኢትዮጵያዊ
የኢትዮጵያ ሀገሬ
መመኪያ ጋሻዬ
ኢትዮጵያ ሀገሬ የአፍሪካ መቀነት።
ገበታ ሰፊ ነው።
ማን ከለከለሽ?
ነኝና ባያ
ገበታ ሰፊ ነው።
ማን ከለከለሽ?
ነኝና ባያ
በለው በለውና ናዛታው ምረሻ፣ በለው በለውና ናዛታው ምረሻ ልብና ነው ኧረ ጎራው።
እስኪ አጋፔ እናድርገው። ኧረ እንጎራረስ ጎበዝ።
በለው በለውና
ማን ያለው?
ገበታ ሰፊ ነው።
ማን ከለከለሽ?
ነኝና ባያ
በለው በለውና ናዛታው ምረሻ፣ በለው በለውና ናዛታው ምረሻ ልብና ነው ኧረ ጎራው።
እስኪ አጋፔ እናድርገው። ኧረ እንጎራረስ ጎበዝ።
በለው በለውና
ማን ያለው?
በአባቶቻችን ደም፣ በአባቶቻችን ደም